نبينا محمد وعلى آله وصحبه أجمعين، أما بعد። የትላንቱ ቂራት መጨረሻ ላይ ምናልባት ፈጥነሃል ትንሽ ተመልሶ ይደገም ያላችሁኝ ማለት ነው። ሸርሁ ሱና የባለፈው የጀመርነው ርዕስ 24ኛው ርዕስ ማለት ነው። ጀነትና ጀሀነምን አስመልክቶ ያለው ርዕስ ላይ አደም አላህን Subhanahu Wa Ta'ala አመፀ፣ ከዛም በኋላ ተሳሳተም ይላል። ወዐሳ አደሙ ረበሁ ፈገዋ፣ አደም ጌታውን አመፀ ከዛም ተሳሳተ ይላል አላህ በዚህ ስራው። ثم اجتباه ربه فتاب عليه፣ ከዛም አምላኩ አላህ Subhanahu Wa Ta'ala መረጠው። ከሚጠሙት አላረገውም፣ እንደ ኢብሊስ እስከ መጨረሻ አላጠመመውም። አላህ መረጠው፣ ነብይም አደረገው። ፈታበ ዐለይሂ ተውበቱንም ተቀበለው ማለት ነው። ታበ ዐለይሂ ማለት አላህ ተውበቱንም ተቀበለው። ፈታበ አደሙ ወሐዋ ዐለይሂም ሰላም፣ የአላህ ሰላም በእነሱ ላይ ይውረድና አደምና ሐዋ ወደ አላህ ተመለሱ። ፈታበ አላሁ ዐለይሂም አው ፈታበ አላሁ ዐለይሂማ፣ አላህም ተውበታቸውን ተቀበላቸው ማለት ነው። እነሱ ወደ አላህ ተመለሱ፣ አላህም ተውበታቸውን ተቀበለ። ታበ አላሁ ዐለይሂ አንሁም ማለት ወይም ታበ አላሁ ዐለይሂ ማለት አላህ ተውበቱን ተቀበለው ማለት ነው። አማ ኢብሊሱ ኢብሊስ ከሆነማ ፈኢነሁ ኢስተመረ ፊ ገይሂ፣ ኢብሊስማ በዛው በጥመቱ ላይ ቀጠለ እስከ መጨረሻው። እስከ መቼ ድረስ? አላህን Subhanahu Wa Ta'ala እንዳያጠፋው አላህን ጠየቀ። አንዙርኒ ኢላ የውም ዩብዓሱን፣ እስከ መጨረሻው ሰው እስከሚቀሰቀስ ድረስ ጠብቀኝ አትግደለኝ ብሎ ነበረ። አላህ Subhanahu Wa Ta'ala ያው ትቆያለህ ብሎታል፣ ግን ኢላ ወቅቲል ማዕሉም ነው፣ እስከታወቀ ጊዜ ድረስ ነው። እስከ መቼ ነው ኢብሊስ የሚቆየው? እስከ መጀመሪያው ንፊ ድረስ ነው ይላሉ አብዛኞቹ ዑለሞች። የመጀመሪያው ጥሩምባ በሚነፋ ሰዓት እሱም አብሮ ነው የሚሞተው። እቺን ሞት ለማምለጥ ነበረ፣ ግን እቺን ሞት ይቀምሳታል እሱም። ኩሉ ነፍሲን ዛኢቀቱል መውት፣ ሞትን መሸወድ ፈልጎ ነበር እስከ ቂያማ ቀን ድረስ ያለው፣ ግን አይሆንም፣ አላህ እስከ ተወሰነ ቀን ድረስ ነው አለው። ያቺ ከባዷ ጩኸት እስከምትመጣ ድረስ ያኔ እሱም ይሞታል ይወድቃል። እሺ፣ ስለዚህ አላህ Subhanahu Wa Ta'ala በጥመቱ ላይ እንዲዘወትር አደረገው። ተውበት አላረገም ጭራሽ። ወሊዛሊከ ጠረደሁ አላሁ፣ ለዚህ ነው አላህ ያባረረው ሚን ረህመቲሂ ከእዝነቱ ያባረረው ማለት ነው። ወለዐነሁ ረገመው። ከእዝነቱ የተባረረ የተረገመ ሁሉ የሱን ሱና ነው የሚከተለው መንገዱ። የዛኔ ነው የዛተው ማለት ነው። በቃ ከዚህ በኋላ ፈቢማ አግወይተኒ ለአቅዑደነ ለሁም ሲራጠከል ሙስተቂም አለ። ስላጠመምከኝ ከዚህ በኋላ ቀጥተኛው መንገድ ላይ ቁጭ እላለሁ አለ። በቃ ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم፣ በቀኝም በግራም ከኋላም ከፊትም አጠምዳቸዋለሁ አለ። እንደውም ፈላ ተጅዱ አክሰረሁም ሻኪሪን፣ አብዛኞቻቸውን አላህን አመስጋኝ ያንተ ታዛዥ ሆነው አታገኛቸውም ብሎ ዝቶ ነበር። የሚገርመው ግን አላህ እንደነገረን ኢብሊስ ዛቻውን አሳክቷል። ወለቀድ ሰደቀ ኢብሊሱ ዐለይሂም ዘነሁ፣ በእርግጥ ኢብሊስ በእነሱ ላይ የነበረውን ጥርጣሬ አሳክቷል አላህ። ብዙ ሰው ስለተከተለው ማለት ነው። ብዙ ሰው የነበረውን ግምቱን አሳክቶለታል። ብዙዎቹን ወደ ጀሀነም እየወሰዳቸው ነው። ለዛ ነው ወጀዐለሁ አላህ አደረገው ቀዋደን መሪ አደረገው ኢብሊስን መሪ አደረገው። ኢብሊስ ማለት የጂኖቹ ዋናቸው ማለት ነው፣ አባታቸው አላህ ከነበልባል እሳት የፈጠረው። لكل شر ለሸር ሁሉ ቁልፍ መሪ አደረገው። ለዛ ነው የመጀመሪያው ሰዎች ዲን አልኢስላምን የአላህን ሸሪዓ አጥብቀው እንዳይዙና በዲን ላይ ኖረው አላህን Subhanahu Wa Ta'ala ተገናኝተው ጀነትን እንዳይወርሱ የመጀመሪያው እንቅፋታቸው የመጀመሪያው ማነቆ ሸይጣን ነው፣ ኢብሊስ ነው። ኢብሊስ ነው። አላህ Subhanahu Wa Ta'ala ይህንንም በደንብ አድርጎ ነግሮናል። ኢነ ሸይጣን ለኩም ዐዱውን፣ ጠላት ሸይጣን ለእናንተ ጠላታችሁ ነው። ፈተኺዙሁ ዐዱዋ፣ ጠላት አድርጋችሁ ያዙት። አላህ Subhanahu Wa Ta'ala ይላሉ ጠላት ነው ብቻ ብሎ አልነገረንም። በዚህ አላበቃም። አንድን አካል ጠላትነቱን ማወቅ ብቻ አይበቃም። ጠላትነቱን ማወቅ አይበቃም። ይልቁንም ጠላትነቱን አውቆ ለጠላትነቱ ዝግጅት ማድረግና ጠላት አድርጎ መያዝ ዋጅብ ነው። እንደ ጠላት ነው ማየት ያለብን። ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብሏል። ስለዚህም ይሄንን ጠላትነቱን ያላወቀ የበለጠ ጠማማ ነው። ጠላትነቱንም አውቆ ለጠላትነቱ ዝግጅት ያላደረገ መጠቃቱ በሸይጣን ወጥመድ ውስጥ መጠመዱ አይቀርም። ለምን ዝቷላ።
የአደም ልጆችን ከመጀመሪያ እስከ መጨረሻ አንድም ሳላስቀር አጠማለሁ ብሏል። ስለዚህ የመጀመሪያው ይላሉ ዑለሞች من موانع الالتزام ዲንን ሰዎች አጥብቀው እንዳይዙ ያደረጋቸው የመጀመሪያው እንቅፋታቸው ሸይጣን ነው። ግን አያውቁም ብዙዎች። በጣም የሚገርመው ይላሉ ሸይጣን ሲያጠምና ጠላትነቱን ላላወቁ ሰዎች ማለት ነው ካጠመማቸው በኋላ ራሱ በሸይጣን ቁጥጥር ውስጥ ከገቡ በኋላ ራሱ በሸይጣን ቁጥጥር ውስጥ እንደገቡ እንዳይሰማቸው ያደርጋቸዋል። እስከዛ ድረስ ነው የሚያጠሙ። አንዳንዴ እኮ ለሸይጣን እየሰሩ ሸይጣንን እያስደሰቱ ሰዎች አይመስላቸውም። አጥምሟቸዋል እኮ ግን በጠላት እጅ እንኳን መውደቅህን ማወቅ እኮ አንድ ነገር ነው። በጠላት ተወረናል፣ በቃ አሁን ጠላት እጅ ነው ያለነው ብሎ ማወቅ አንድ ነው። ጠላቱ እጅ ገብቶ ሰው ከወዳጁ ጋር እንዳለ ካሰበ የመጨረሻ አጥምሞታል። አላህ Subhanahu Wa Ta'ala ለዛ እኮ ነው ይህንን አስመልክቶ አፈተተኺዙነሁ ወዙርየተሁ አውሊያ ይላል አላህ። እሱንና ዝርያዎቹን ግን ወዳጅ አድርጋችሁ ትይዛላችሁ ይላል አላህ። أولياء من دوني وهم لكم عدو። አላህ ለነሱ ጠላት፣ እስቲ አንድ ሰው ጠላቱን ወዳጁ አድርጎ ይዛል? በጣም የሚገርም ነው። አላህ Subhanahu Wa Ta'ala ለዛ ነው ይሄንን በጥያቄ መልክ የተናገረው ማለት ነው። እንዴት ግን የእሱን ወዳጆችና እሱን ጠላታችሁ እየሆነ ወዳጃችሁ አድርጋችሁ እንዴት ትይዛላችሁ? አላህ ጠላቱን ሰው ጠላት አድርጎ ነው የሚይዘው። አረ ጠላት አድርጎ እንኳን አያዝ፣ እንደው አልፎ ተርፎ ወዳጁ ያደርጋል። ጠላቱን ወዳጁ ያደረገ ብዙ ነው ያለው ዛሬ። ኩፋሮች የመጀመሪያ ናቸው። ኢብሊስ ለነሱ መልካም የሚያስብላቸው ይመስላቸዋል፣ ይጫወትባቸዋል። በተኽይልም በእውንም በመናምም በቀን በቅዠትም ብቻ ግን ይጫወትባቸዋል። የሰራቸውን ሁሉ ሰራቸው። የምናየውን ሁሉ እያደረጋቸው ያለው የመጀመሪያው የሽርክ ምን የኩፍራቸው መሪ ተዋናይ ማን ነው ካላቸው ኢብሊስ ነው። እንዲህ የሚያደርጋቸው ምንድነው ብትሉ እሱ የሚሰራው ስራ ነው። ለዛ ነው የአደም ልጆች ስለሆኑ ያሳዝኑናል። ቢያንስ ሰው ናቸው፣ የአባታችን ልጆች ናቸው፣ የሰው ዝርያዎች ናቸው። ይሄ ጠላት የአባታችን ጠላት እነኚህን ሰዎች እንዲህ ሲያንገላታቸው በመሰረቱ ይቆጨናል፣ ወለው ኩፋሮች ቢሆኑ። ይሄ ነው መሆን ያለበት። ረሱል ዓለይሂ ሰላቱ ወሰላም ለአይሁዶች ያዝኑ ነበረ፣ ጀሃነም ገቡብኝ ብለው ይሳቀቁ ነበር የተባለው ከዚህ አንጻር ነው። ሰዎች ናቸው፣ በማን ተጠልፈው? በሸይጣን ተጠልፈው መውደቃቸው ያሳዝናል። የሽርክ ሰዎች ሸይጣንን ነው የሚያስደስቱት። ከመጀመሪያ ጀምሮ የተጫወተባቸው እሱ ነው። ከየት ጀምሮ? የሳሊሆችን መልካም ስራ፣ የሳሊሆችን ቀብር ማምለክ፣ ሳሊሆችን መውደድ፣ ምንድነው ሳሊሆችን መኻደም፣ ከነሱ ደጅ አለመጥፋት፣ ከቀብራቸው ደጅ አለመጥፋት ወዳጅነት መግለጫ ነው ብሎ እችን በር ከፈተ። ከዛ በኋላ ቀስ እያሉ ደግሞ እንዲያመልኩት አደረገ። ምንም ያንኑ ቀብር ማለት ነው። ከዛ አልፎ ተርፎ ሰው ወደዚህ እንዲጣሩ አረገ። እዩ የሽርክ ሰዎች ዛሬ ያሉበትን አልዩ። ወደ ሽርክ ሳይገቡ በፊት የሽርክን በር አሰማምሮ ነው የከፈተው። ከዛ ሽርክን እየሰሩት እየሰሩት ከቆዩ በኋላ ዳዕዋ ማድረግ ደግሞ ጀመሩ። ሽርካቸው ሲከፋ አሁንም የበለጠ ሲያረቃቸው ደግሞ ይሄንን የሚቃወማቸውን ሰው ጠላት አድርጋችሁ ያዙና ተዋጉት አላቸው። በቃ ይዋጉታል። የተውሂድን ጥሪ መዋጋት ጀመሩ በሚያገኙት ቀዳዳ ሁሉ ማለት ነው። እስከዚህ ድረስ ጋልቦባቸዋል። ይሄንን ሁሉ ግን እየሰሩ ለጠላታቸው እየሰሩ መሆኑን አያውቁም የሰው ልጆች። ይሄንን አላህ አፈተተኺዙነ ወዙርየተሁ አውሊያ ያለው ወዳጅ አድርጋችሁ ትይዛላችሁ ጠላታችሁን አለ አላህ። ጠላት ወዳጅ ተደርጎ ይያዛል። የቢድዓ ሰዎችን ተመልከቱ። የሚያስደስቱት በመጀመሪያ ደረጃ ኢብሊስን ነው። በመጀመሪያ ደረጃ የሚያስደስቱት ኢብሊስን ነው። ለዛ ነው ሱፊያኑ ሰውሪ رحمه الله تعالى البدعة أحب إلى إبليس አሉ። ቢድዓ በጣም ኢብሊስ ዘንድ ትወደዳለች አሉ። من المعاصي ከወንጀል የበለጠ። ለምን? لأن المعاصي يتاب عنها መዓሲ እኮ ተውበት ይደረግበት ነበር። ቢድዓ ግን ተውበት እንደማይደረግበት ኢብሊስ ያውቃል። በቃ ወንጀል ዝሙት የሚያሰራውን ሰው፣ ሪባ እንዲበላ የሚያደርገውን ሰው ወይም የሚያማን ሰው እንዲያማ እንዳረገው ሰውና ቢድዓ እንዲሰራ ያደረገውን ሰው ሁለቱን እኩል አያቸውም። በጣም የቅርብ ወዳጁ ቢድዓ የሚሰራው ሰው ነው። ለምን? ይሄኛው ሰው አንድ ቀን ከእጁ ሊወጣ ይችላል። ተውበት አድርጎ የሆነ ዳዕዋ ከመጣለት ወንጀለኛ እንደሆነ ያውቃል። እስቲ ዱዓ አድርጉልኝ ኢንሻአላህ እለቃለሁ እያለ ብቻ ሁሌም ገና ጫፍ ላይ ነው፣ እጅ በቁጥጥር ውስጥ አልገባለትም። ይሄኛውማ መልካም ስራ ነው ያዝኩት ብሎ እንደውም አትንኩብኝ እያለ ነው። ስለዚህ የመጀመሪያ የሚያስደስቱት የቢድዓ ሰዎች ይህንኑ ኢብሊስን ነው። ሌሎችም ማዕሲያዎች ከኋላቸው ማን አለ ብትሉ ኢብሊስ ነው። ከዝሙት ጀርባ ኢብሊስ አለ። ከሂስድ ጀርባ ኢብሊስ አለ። ከኪብሪያ ከኩራት ጀርባ ኢብሊስ አለ። ከብጥብጥ ጀርባ ኢብሊስ አለ። ከብጥብጥ ጀርባ ወንድማማቾችን ከማለያየት ጀርባ ማለት ነው። ይህን ሁሉ የሚሰራው ማን ነው? ኢብሊስ ነው። ኢብኑ ቁዳማ አልመቅደሲ ምንሃጁል ቃሲዲን የሚለው ኪታባቸው ላይ የኢብሊስ ወደ ሰዎች የመግቢያ በሮች አሉ ይላሉ። እነዛን በሮች ያላወቀ ሰው ኬላውን አይዘጋበትም።
ኬላውን አይዘጋም በሮቹን ካላወቀ። ጠላቱን መጀመሪያ አንድ ሰው መከላከል የሚችለው ምን ሲያቅ ነው? ጠላቱ ሊገባበት ሊመጣበት የሚችላቸውን ኬላዎች ወይም በሮች ሲያቅ ነው። እነዚህን በሮች ካወቀ እነዚህ በሮች ላይ መጠበቂያውን ያደርጋል። ቅድም እንዳልኳችሁ ጭራሽ ጠላት እንደሌለበት ያሰበማ ሀገር ተውት ይላሉ። ተውት በቃ ጠላት የለብኝም ብላ አንዲት ሀገር መሪዎቿም ተኝተው ከሆነ ህዝቦቿም ኬላቸውን ሁሉ ከፍተው በራቸው ሁሉ ክፍት ሆኖ እነኚህ ሰዎች አልታጠቁም፣ አልተዘጋጁም፣ የዚች ሀገር መጨረሻ ምን ሊሆን እንደሚችል ገምቱ ይላሉ። ገምቱ እስኪ መጨረሻዋ እቺ ሀገር መወረሯ አይቀርም። እቺ ሀገር ውድ ውድ ንብረቶቿ በጠላት እጅ መውደቃቸው የማይቀር ነው። ልክ እንደዚሁም ነው የሰው ልጅ አላህ Subhanahu Wa Ta'ala ጠላታችሁን ጠላት መሆኑን አወቁ፣ ከዛም ጠላትነቱን አውቃችሁ ጠላት አድርጋችሁ ያዙት ብሎ ነበር። ግን ነገሩ ተገላቢጦሽ ሆነና የኢብሊስ ኻዳሞች የኢብሊስ አስደሳቾች በዙ። አላህ ለዛ ነው በእርግጥም ኢብሊስ ጥርጣሬውን አሳክቷል፣ ብዙ ሰው ተከትሎታል ብሏል። ጥርጣሬውን አሳክቷል፣ ብዙ ሰው ተከትሎታል። ስለዚህ የኢብሊስን ጠላትነት ማወቅ፣ በሮቹን ማወቅ፣ ባህሪውን ማወቅ። ባህሪ አለው። ከባህሪያቶቹ መካከል አንዱ አላህ የጠቀሰልን ነው። ወስዋስ ነው፣ ኸናስ ነው። ወስዋስ ነው፣ ኸናስ ነው ማለት ይወሰውሰናል፣ ውስጣችንን መጥፎ መጥፎ ነገሮች እንድንሰራ ይጎተጉተናል። ከዛም አልፎ ተርፎ አላህን ያስታወሰን ጊዜ ወደ አላህ የቀረበን ጊዜ ያፈገፍጋል። ስለዚህ አላህን ማስታወስ፣ ወደ አላህ መቅረብ፣ ወደ ዲኑ መቅረብን ማብዛት ሸይጣን እንዲያፈገፍግ ማድረግ ነው በቃ በራሱ። ምክንያቱም ኸናስ ነው፣ ወደ ኋላ ያፈገፍጋል፣ ይሸሻል። ይህንን ማወቅ ያስፈልጋል። አለበለዚያ ግን የሸይጣን አገልጋዮች እንዳንሆን የአላህን Subhanahu Wa Ta'ala ወዳጅነት ያሳጣናልና ማለት ነው። አላህ ይህንን ነግሮናል። በተለይ አላህን ዲን የሚተው ሰዎች ማለት ነው። ቀውሉሁ እንዲህ ማለቱ ፈኡኽሪጀ ሚንሃ በዕደማ ዐሰ አላህ፣ አደም አባታችን ከጀነት ወጣ አላህን ካመጸ በኋላ። ኢኽራጁሁ ሚነል ጀነቲ ከጀነት መባረሩ አደም አባታችን ዑቁበተን ለሁ ለሱ ቅጣት ሲሆን ነው፣ ቅጣት ሆኖ ነው። አላ ማዕሲየቲሂ አላህን Subhanahu Wa Ta'ala ስላመጸ አትብላ የተባለውን ስለበላ ማለት ነው። ላኪነሁ ታበ ኢለላህ ዐዘ ወጀል ነገር ግን ወደ አላህ Subhanahu Wa Ta'ala ተውበት አድርጓል። ከማ ዘከረሁ አላሁ ذلك في القرآن አላህ ቁርአን ላይ እንደጠቀሰልን ማለት ነው። ተውበት እንዳደረገ አላህ ጠቅሶልናል። ይኸው እዚህም ቅድም ያየነው አንቀጽም ይህንኑ በግልጽ የሚያሳይ ነው። ስለዚህ የጀነትና የጀሃነም ጉዳይ ይሄ ነው ባጭሩ። ለማንኛውም ሁላችንም እነዚህን ጉዳዮች እንድናስባቸው ያስፈልጋል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ይቀምሳል አይደል እንዴ? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን መቅመሱ አይቀርም። ከዛ በኋላ ግን ፈመን ዙሕዚሐ ዐኒ ናሪ እሳትን ምንድነው? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያመቲ፣ ሁሉም ነፍስ ሞትን ከቀመሰ በኋላ የቂያማ ቀን እያንዳንዳችሁ ዋጋችሁን ትከፈላላችሁ ብሏል አላህ። ጉዞ ወዴት ነው? ፈመን ዙሕዚሐ ዐኒ ናር ከእሳት ተከልክሎ ከእሳት አምልጦ ከጀሃነም ከዛች ካልናት ከቀራናት ጀሃነም አምልጦ ወኡድኺለል ጀና ጀነት የገባ ሰው እቺኛዋ ምርጧን ሀገር የገባ ሰው ፈቀድ ፋዝ በእርግጥ ተሳክቶለታል። ይሄ ነው ማብቂያችን። የጀነትና የጀሃነም ጉዳይ ይሄ ነው። ሁላችንም እንሞታለን። ያችን የከፋች ሀገር ተጠብቆ ያችን የተድላ ሀገር የተጎናጸፈ በእርግጥም ተሳክቶለታል። ከዛ ውጪ ስኬት የለም። ከዛ ውጪ ስኬት የለም። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ዱንያ ህይወት እንደሆነ ሌላ ነገር የላትም። በቃ ወመል ሐያቱ ዱንያ ይላሉ። ይሄ አገላለጽ ነፊና ኢስባት ያለው አገላለጽ ማለት ነው። የቋንቋ ሰዎች በጣም የመጨረሻ አብለግ የሆነ ነገሮችን ማጽደቂያ ዘዴ ነው። ዱንያ እንደሆነች ምንም አይደለችም፣ ምን እንጂ መታዕ እና ጉሩር፣ በቃ ከዚህ ያለፈ ሌላ ነገር የላትም ማለት ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ልብ በሉ፣ ዱንያ ሌላ አይደለችም ምን እንጂ መታለያ፣ መጠቃቀሚያ፣ ዝም ብላ ብልጭልጭ ሀገር እንጂ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንደነገሩ የምንዘጋጀው ለእነዚህ ሀገሮች ነው፣ ከሁለቱ ለአንዱ ሀገር ማለት ነው። ዱንያ እንደሆነ አረንጓዴና ጣፋጭ ነች ብለዋል። አረንጓዴ ነች ማለት ለአይን ትማርካለች፣ ታማልላለች፣ ብዙዎችን ታዘናጋለች። ጣፋጭ ነች፣ ስትበላ ስትቀመስ ብዙ እርካታ አላት። ይሄ ጉዳዩዋ ዱንያ ብዙዎችን ፉክክር ውስጥ አስገብቷቸዋል። የዱንያ ፉክክር ውስጥ ይሄንን ሀገር ሁለቱን ሀገሮች እንዲረሱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሃኩም ተካሱርን ሲያነቡ እንደተናገሩት አልሃኩም ተካሱር አላህ አዘናጋችሁ ከማን ከጀነት ከጀሃነም ዱንያን ማብዛት ይላል። ስለዚህ ይሄንን የልብ ያለው ሰው ልብ ይበል። እንግዲህ قال المؤلف رحمه الله تعالى አላህ ይዘንለትና ሸኹል በርባሃሪ 26ኛው ርዕስ ላይ ምን ይላል?
والإيمان بالمسيح الدجال ማመን በመሲሕ ደጃል እንደዚሁ የኢማናችን አንድ ክፍል ነው። መሲሕ አደጃል፣ መሲሕ ማለት የሚያብስ ማለት ነው፣ ወይም የሚያዳርስ ማለት ነው። መሲሕ ማለት የሚያብስ ወይም የሚያዳርስ ማለት ነው። ይሄ የሚያዳርሰው ደጃል ማለት ነው። የሚያዳርሰው ደጃል፣ ዱንያን የሚያዳርስ የሆነ ውሸታም መሲሕ ማለት ነው። ዱንያን የሚያዳርስ የሆነ ውሸታም የሆነ መሲሕ መሲሑ ደጃል ይባላል። ይሄ መሲሑ ደጃል ውሸታሙ መሲሕ እውነተኛ መሲሕ ስላለ ነው የስም የተሰጠው። መሲሕ ሁለት ናቸው። መሲሑ አልሂዳያ ቀጥተኛ የሆነ መሲሕ የሆነ አለ፣ ማን? ዒሳ ብኑ መርየም እና መሲሑ ደላላ፣ ይሄ መሲሑ ደጃል ነው። ስለዚህ ማብራሪያው ላይ ይሄንን ማመን አለብን ስንል አሉ من أصول أهل السنة والجماعة የሱናና የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የሚከተሉ ሰዎች መንገድ። ልብ በሉ፣ አህል ሱና ወልጀማዓ የሚባሉት አህል ሱናዎች ብቻ ናቸው። አሽዓሪያ አህል ሱና አይደለም፣ ማቱሪዲያ አህል ሱና አይደለም። እወቁ። ይሄ ነው ብትባሉ አይደለም። ለምን? አሽዓሪያ አሽዓሪያ ነው፣ አህል ሱና አህል ሱና። አህል ሱናዎች ወደ አንድ ግለሰብ ተጠግተው አያውቁም። አቡል ሐሰን አልአሽዓሪ አንድ ግለሰብ ነው፣ አንድ ኢማም ነው። ለዛውም የነበረበትን መንገድ ትቶ ተውበት አድርጎ የተመለሰ ኢማም ነው። ተነበሁ፣ ይህንን ልብ ብላችሁ እወቁ። ተውበት አድርጎ ወደ አህል ሱና መንገድ ገብቻለሁ ብሎ ኪታብ የጻፈ ኢማም ነው። ስለዚህ ወደ አንድ ግለሰብ የሚጠጋ የሱና ሰው የለም። አሽዓሪዮች አህል ሱናዎች ናቸው ተብሎ ስም መስጠት ስህተት ነው። እንደገና አስለን እነሱ ራሱ ሊገነዘቡ የሚገባው አሽዓሪ ነኝ የሚሉ ሰዎች እንደው ብቻቸውን ወይ ሁለት ሆነው ሊያስቡ የሚገባ አቅል ካላቸው ይሄ ግለሰብ አቡል ሐሰን አልአሽዓሪ ረሂመሁላሁ ተዓላ 40 ምናምን ዓመት እኮ ሙዕተዚላነት መንሐጅ ላይ ቆይቷል። በቃ የአላህን ሱብሓነሁ ወተዓላ ስሙ ባህሪያቶች ሁሉ ነፊ ሲያረግ ቆይቷል። ይሄን እነሱም ያምናሉ። ይህ ከሆነ ምን ማለት ነው? ይሄ ከሆነ እኮ ለነሱ አንድ ምልክት ነበረው። ይሄ ሰው ይሄን ያክል ዘመን ከተሳሳተ ለስህተት የተጋለጠ ነው ማለት ነው አይደል? ስህተት ሊኖር ሰው መሆኑን አሳያቸው። በቃ 40 ዓመት ስህተት ላይ የቆየ ሰው አንተ 40 ዓመት ቀርቶ 4 ዓመትም 4 ቀንም ተሳስቶ ጠማማ የሆነ መንገድ ላይ ቆይቶ ነበር ከተባልክ አሃ በቃ ሰው ለካ ይሄን ያክል ነው፣ ይሳሳታል፣ ይመለሳል። ስለዚህ ወደ አንድ ግለሰብ እንደ ፍጹም ሰው እኛ አሽዓሪይ ነን ብሎ መናገር አይቻልም። ሐራም ነው፣ አስለን አይቻልም። ግን አህል ሱና ወልጀማዓ የሚለው ቃል ስለመጣ ነው። አህል ሱና ወልጀማዓ ማለት በትክክል የረሱልን ዓለይሂ ሰላቱ ወሰላም ሱና ለያዙ ሰዎች ብቻ የሚሰጥ ስም ነው። ላ የኩኑ አህል ሱና ኢላ አህል ሱና፣ አህል ሱናዎች እንጂ አህል ሱና ማንም አይሆንም። የነገሮች ባለቤት የሚሆነው አንድ ነገር ትክክለኛ ባለቤት ሲሆን ነው እንጂ ተእዊል እያደረገ እያጠማዘዘ ሌላ መንገድ እየፈለገ ቢድዓን መልካም ነው እያለ ሽርክን እያነገሰ ያለ ሰው ከይፈ የኩኑ አህል ሱና አይባልም። ነኝ ቢልም አይሆንም፣ በስም አይሆንማ። ሙናፊቆች ሙስሊም ነን ሙእሚን ነን ብለው ነበር። አላህ Subhanahu Wa Ta'ala አይደላችሁም ብሏቸዋል። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين ያሉ፣ አምነናል ይላሉ ግን ሙእሚኖች አይደሉም ያሉ። ስለዚህ ነኝ ማለት አያደርግም፣ አይደሉም ነው። والإيمان بالمسيح الدجال ስለዚህ የአህለ ሱናዎች መሰረታዊ የኢማን ጉዳይ ነው። የነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ ፈለግ ተከታዮች ያልተበረዘውን፣ ያልተደለዘውን፣ ያልተጠማዘዘውን። ወሁወ ይሄ መሲሑ ደጃል ማለት ረጁሉን ሰው ነው፣ ወንድ ነው። ሚን በኒ አደም ከአደም ልጆች አንድ ሰው ነው። ዘልያለሁ ከአደም ልጆች አንድ ሰው ነው። እሱም የኽሩጁ ይወጣል፣ ፊል የሁዲ ከአይሁዶች ነው የሚወጣው፣ ከአይሁዶች ነው የሚወጣው ይላሉ። እሱ መጀመሪያ ምንድነኝ ንጉስ ነኝ ብሎ ነው የሚወጣው። እንደ ንጉስ ይሆንና እንደ መሪ ያደርገውና ከዛ በኋላ ከመሪነት በኋላ ትንሽ ሰዎች ሐሳባቸው ወደሱ እንደሆነ ብዙ ድምጽ እንዳለው ሲያይ የሰውን አዝማሚያ ሲያይ አረ እንደውም ሐሳቤን ቀይሬያለሁ ነብይ ነኝ ይላል። ከዛም አሁንም ነብይ ነህ ብለው የሚጮሁለት ሰዎች አሁንም ነብይ መጣ እውነትም ተአምረኛ ነው ብለው የሚንጋጉለት ሰዎችን ባየ ጊዜ አረ እንደውም ሐሳቤን ቀይሬያለሁ ጌታ ነኝ ይላል። አሁንም እንደዚህም ብሎ ይከተሉታል። ማንም ይሄንን ተነስቶ አንድ የሆነ ሰው ግለሰብ ተነስቶ ይሄን ዳዕዋ ቢጀምር የሚከተለው የሚያጣ እንዳይመስላችሁ ያገኛል። ለሚጮህ ሁሉ አብሮት የሚጮህ አያጣምና። ስለዚህ ከአደም ልጅ ነው፣ ሰው ነው፣ ከአይሁዶች የሚወጣ ነው። ወየተቢዑሁ اليهود አይሁዶችም ይከተሉታል። እንደውም አብዛኛው የሚከተሉት አይሁዶች ናቸው፣ ሴቶች ናቸው እና አዕራቦች ናቸው ይባላል። ልብ በሉ ይሄንን አብዛኛው እሱን የሚከተሉ ሴቶች ናቸው፣ አይሁዶች ናቸው። በመጀመሪያ ሴቶች ናቸው፣ እንደገናም አዕራቦች ናቸው፣ እውቀት ያልደረሳቸው የሆኑ ሰዎች።
ይኸውላችሁ አለማወቅ እንደዚህ ነው፣ ለሚመጣ ከባድ ፈተና ያጋልጣል። ብዙ ሰዎች የጥመት ሰዎችም ለዛ ነው ብዙ ጊዜ ባላዋቂ ሰዎች ላይ፣ ዲን ባልደረሳቸው ሰዎች ላይ ስራቸውን የሚሰሩት። እነዚህ ይከተሉትና ጌታ ነው ይላሉ። وهو المهدي እሱ ማለት እኮ መህዲይ ነው። መህዲይ ብለው ታላቁ መሪያችን ብለው የሚጠብቁት ነው። الذي ينتظره اليهود አይሁዶች በዋነኝነት የሚጠብቁት መህዲ፣ ሁሉም የራሱ መህዲይ ያለው፣ አይሁዶች የሚጠብቁት መህዲይ መሲሁ ደጃል ነው። ለምን? لأن المهدي መህዲይ ማለት እኮ ይሄ ዓለምን የሚመራ ተብሎ የሚታሰብ አንድ ኢማም አለ፣ መሪ አለ። كل يدعيه ሁሉም የኛ ነው ነው የሚለው፣ ሁሉም የኛ መህዲይ አለ ብለው ያምናሉ። አይሁዶች አንድ መህዲይ ያላቸው፣ واليهود يدعون አይሁዶች ይሟገታሉ ማለት ነው። እሱ ومهديهم መህዲያቸው ማን ነው ካላችሁ وهو المسيح الدجال መሲሁ ደጃል ነው። ጀግና መሪ አለን፣ ይመጣልናል፣ ከሱ ጋር ሆነን ዓለምን እንቆጣጠራለን፣ ከሱ ጋር ሆነን ምድርን እንመራለን፣ ከሱ ጋር ሆነን ዓለምን እናካልላለን፣ በቁጥጥራችን ውስጥ እናደርጋለን፣ አንድ መሪ ይመጣልናል ብለው የሚያስቡት የነሱ መህዲ የነሱ መሪያቸው መሲሑ ደጃል ነው። ወሺዓቱ ሺዓዎችም እንደዛው ማለት ነው። ሺዓዎች ማለት በተለይ የሐሰን ተከታዮች ሐሰን ኢብኑ ዓሊይ ማለት ነው ረዲየላሁ ዐንሁ የንተዚሩነ አልመህዲያ መህዲይን ይጠባበቃሉ። አልሙኽተፊ ፊ ሲርዳብ ሲርዳብ በምትባሏ ቦታ የተደበቀን መሲህን ይጠብቃሉ። እንደውም ስለዚህ ብዙ ታሪክ አላቸው፣ በጣም ሰፋፊ ታሪኮች ማለት ነው። እዚህ ቦታ ላይ ያለ አንድ ሰው ነው። ያ ሰው የሚወጣው ሺዓዎችን ለመነሰር ነው፣ የበላይ ልንሆን ነው እኛ እሱ ሲመጣ ይላሉ። እሱን ነው የሚጠብቁት። ከማ የቁሉነ እሱ ከማን ነው ነው የሚሉት ሚን ዙርየቲ አልሁሰይን ከሁሴን ቤተሰብ ነው ብለው የሚያስቡት የሁሴን ቤተሰብ ማለት ነው። ከሁሴን ቤተሰብ ነው ብለው የሚያምኑት አንድ ሰው አለ። እሱም መሲሑ ደጃል ነው ይላሉ። እሱ ሙሐመድ ኢብኑ ሐሰን አልአስከሪ ነው ስሙ ይላሉ። ሙሐመድ ኢብኑ ሐሰን አልአስከሪ ስሙ ይሄ ነው። በዚህ ስሙ የሚታወቅን ሰው እነሱ የኛ መሲህ ይወጣል ብለው ያስባሉ። ምን የኛ መህዲይ ይወጣል ብለው ያስባሉ። መህዲይና መሲህ ይለያያሉ። ልብ በሉ። ገብታችኋል አይደል? መህዲይ ኢማሙ መህዲ የሚወጣ ኢማም አለ ከረሱል ዓለይሂ ሰላቱ ወሰላም ቤተሰብ ማለት ነው። اسمه كاسمي ስሙ እንደኔ ስም ነው ያሉት ማለት ነው። ሙሐመድ ኢብኑ አብድላህ የሚባል ሰው ይወጣል። ኢማም ነው፣ መሪ ነው። ኢማም ነው፣ መሪ ነው። ከመሲሁ ደጃል በኋላ የሚመጣ ነው እሱ። ስለዚህ መሲሁ ደጃልን ይሄ ውሸታሙን መሲህ ማለት ነው ጌታ ነኝ የሚለውን የሚከተሉት አይሁዶች ሲሆኑ ይሄንን ደግሞ ሙሐመድ ኢብኑ ሐሰን አልአስከሪን ደግሞ የሚከተሉት ሺዓዎች ናቸው። እነሱ ይሄንን እንደምን ነው የሚቆጥሩት? እንደ መሲህ አይደለም። እንደማን ቆጥረው ነው? እንደ መህዲ እንደ መሪ ማለት ነው። ግልጽ ነው አይደለ? ግልጽ ነው። እንደዛ ነው። ወአህል ሱነቲ ወልጀማዓ በትክክል የረሱል ዓለይሂ ሰላቱ ወሰላም ሱና የተከተሉት ደግሞ ዑለሞች ኸለፈን ወሰለፈን ድሮም አሁንም ማለት ነው የንተዚሩነ አልመህዲየ መህዲይን ነው የሚጠብቁት። መህዲይ ማለት الذي أخبر عنه الرسول صلى الله عليه وسلم ያ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩለትን መህዲይን ይጠብቃሉ። መሲህ ሌላ ነው፣ መህዲይ ሌላ ነው። ግልጽ ነው እንዳይምታታ እዚህ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩለትን መህዲይን ይጠብቃሉ። في الأحاديث الصحيحة ብዙ የሆኑ ሐዲሶች المتواترة ብዙ ሰሂህ ሐዲሶች ለዛውም ተደራርቦ ተደራርቦ የመጡ ሰሂህ የሆኑ ሐዲሶች ላይ እንደተነገረው ማለት ነው። في المعنى ሙተዋቲር ናቸው ሲባል በሰነድ ሳይሆን ማዕናቸው ሙተዋቲር ነው። የተለያየ መልእክት ሊያስተላልፉ ቢችሉም አንድ አይነት መልእክት አላቸው። ማን እንደሚመጣ መህዲይ እንደሚመጣ የሚያሳዩ ማለት ነው። እነዚህ ሐዲሶች ማለት ነው ሙተዋቲር የሆኑት በማዕና وهو رجل ይላሉ። ይሄ ሰው ነው። ማን? ኢማሙ መህዲ። መሲህ ደጃል ስለተነሳ ርዕሱ እንዳይምታታ ነው። አሁንም ደግሜ ደጋግሜ ልብ በሉ ምለው። وهو رجل እሱ ሰው ነው፣ ወንድ ነው። من بيت رسول الله صلى الله عليه وسلم ከነብዩ ቤተሰብ የሆነ ነው። ومن آل حسن ለዛውም ከሐሰን ቤተሰብ ነው፣ ከሁሴን አይደለም፣ ከሐሰን ቤተሰብ ነው። ከሁሴን ዝርያ የሚጠብቁት ሺዓዎች ናቸው። ከሐሰን ቤተሰብ ነው የሚወጣው እሱ። من آل حسن بن علي رضي الله عنه ከሐሰን ኢብኑ ዓሊይ፣ ከሐሰንና ሁሴን ማለት የዓሊ ልጆች ናቸው አይደል? ሐሰን ታላቅ ነው፣ ሁሴን ያንሳል በእድሜ። ሐሰን ታላቅ ነው። ይሄ ሐሰን ለምንድን ነው ይሄንን አላህ Subhanahu Wa Ta'ala ይሄን የወፈቀው? ረሱል ዓለይሂ ሰላቱ ወሰላም ተናግረውለታል። ይሄ ልጄ በሱ የተነሳ ሁለት ፊአዎች ሁለት የሚጣሉ ቡድኖችን አላህ ስምምነት ላይ እንዲደርሱ ያደርጋል ብለዋል ሐሰንን።
ለዚህ ምንዳ ደግሞ አላህ Subhanahu Wa Ta'ala ከሱ ዝርያ የሆነን ምድርን የሚመራን ኢማም ያመጣል ብለዋል። አላህ በልጅህ ይከፍላል ውለታ። ያው አላህ የሚከፍላቸው ውለታዎች መሃል አንዱ ይላሉ በልጅህ መልካም በመሆንህ መልካም ልጅ ይሰጥሃል። አላህ ለነቢያቶች ለሩሱሎች እንደሰጠው ማለት ነው። ይሄ እንደ አንድ ምንዳ ነው። መልካም የሰሩ ሰዎች መልካም ልጅ አላህ ይሰጣቸዋል። ስለዚህ ከሱ ይሄንን ሙሐመድ ኢብኑ አብዱላህ የሚባለውን ስሙ እንደኔ ስም የሆነን ሰው አላህ ያስነሳል አሉ። ለምን? በሙዓዊያ ስልጣን ዘመን ሰዎች ሙዓዊያን የሚፈልጉ ሰዎች በጣም ብዙ ባሉበት ሹመቱ ለማን ተሰጠ? ለሱ ተሰጠ፣ ለሐሰን ተሰጠ። ለ6 ወራት አካባቢ ከቆየ በኋላ አይደለም እንደውም ይሄ ስልጣን የሚገባው ለኔ ሳይሆን ለሙዓዊያ ነው ብሎ ለሙዓዊያ ኢብን አቢ ሱፊያን ሲያስረክብ ሰላም ወረደ። ምንም አይነት ብጥብጥ ሊባል የሚችል ነገር አልተነሳም። በዚህ የተነሳ ረሱል ዓለይሂ ሰላቱ ወሰላም ሁለት ሰዎችን ሁለት ቡድኖች ሊጣሉ የነበሩ በዚህ ልጅ የተነሳ ሰላም ይሆናሉ ያሉት ትንቢት ሐቅ ሆነ። ከዛም በዛ መሰረት ከሱ ልጅ ማን ይፈጠራል? አንድ መህዲ የሚባል ሰው ይፈጠራል ማለት ነው። ወዩባይዑሁ አልሙስሊሙነ ይሄንን ኢማም ሙስሊሞች ሁሉ ቃል ይገቡለታል መሪያቸው እንደሆነ ማለት ነው መህዲይን። ወዩጃሂዱ ፊ ሰቢልላህ በአላህ መንገድም ትግል ያደርጋል። ወየምለኡ አልአርض ዐድለን ምድርን በፍትህ ይሞላታል። እንዲህ አይነት መሪ ምድር ትጠብቃለች ማለት ነው። ወየምለኡ አልአርض ዐድለን ምድርን በፍትህ ይሞላታል። ወዩሰሊ ቢልሙስሊሚነ ሙስሊሞችንም ኢማም ሆኖ ያሰግዳል። ወበይነማ ሁወ ከዛሊከ ልክ እንዲህ ሆኖ ባለበት ሰዓት ማለት ነው። ሙስሊሞችን እያሰገደ ባለበት ሰዓት ወይም ለሙስሊሞች መሪ ሆኖ በሚኖርበት ሰዓት ኢዝ ኸረጀ አልመሲሑ ደጃል ይሄኔ መሲሑ ደጃል ይወጣል። መሲሑ ደጃል ይሄኔ ይወጣል። እሱ ኢማም ሆኖ ባለበት ሰዓት ማለት ነው። ከዚህ በኋላ መሲሑ ደጃል ምድርን ሲያስሳት ሲያስቸግር አዛ ሲያደርግ ይቆይና መግደልም አይችልም። ኢማሙ መህዲ የሚገለው ዒሳ ብኑ መርየም ነው። ዒሳ መጥቶ ከኢማሙ መህዲ ጀርባ ይሰግዳል የፈጅርን ሰላት። ከኢማሙ መህዲ ጀርባ ዒሳ ብኑ መርየም ይሰግዳል ሰላት። በኋላ ንዙሉ ዒሳ ርዕስ አለን፣ እሱ ላይ እናየዋለን። ዒሳ ብኑ መርየም የሚመጣበት ሰዓት ማለት ነው። ፈላ የዛሉ المسلمون في عناء ሙስሊሞች ከችግር እና ከጭንቅ አይወገዱም ማለት ነው። ሚንሁ እሱ ከሚያመጣው መሲሁ ደጃል ከሚያመጣው ሐታ የንዚለ ዒሳ ብኑ መርየም ዓለይሂ ሰላም ይኸው መጣ። እንደውም ዒሳ ብኑ መርየም እስከሚወርድ ድረስ ዒሳ ይወርዳል። ፈሁናከ ስለዚህ እዚህ ላይ የምንረዳው ነገር ምንድነው? የምንረዳው ነገር ምንድነው? መሲሐኒ ሁለት መሲሖች አሉ ማለት ነው። ሁለት መሲሖች አሉ። መሲሑ ضላላ ወሁወ ደጃል የጥመቱ መሲሕ እሱም ደጃል ነው። ወመሲሑ الهዳያ የቀናቸው መሲሕ ወሁወ ዒሳ ብኑ መርየም እሱም ዒሳ ብኑ መርየም ነው። ዒሳ ሌላው ስሙ መሲሕ ነው። ዒሳ ሌላው ስሙ መሲሕ ነው እና መሲሑ ደጃልም መሲሕ ይባላል፣ ዒሳም መሲሕ ይባላሉ። ስለዚህ ኢማሙ መህዲ ባለበት ሰዓት መሲሑ ደጃል ይመጣል። ሙስሊሞችን በጣም አዛ ያደርጋል፣ ይፈትናቸዋል። ረሱል ዓለይሂ ሰላቱ ወሰላም ማንኛችሁም መሲሑ ደጃል መምጣቱን ከሰማችሁ እሽሹ ብለዋል። ሽሹ፣ ከሱ ጋር ፈተና ወደ ፈተና ራሳችሁን አታስገቡ፣ እናዳምጠው እስቲ የሚለውን እንስማና ጌታ ይሁን አይሁን እስቲ እናረጋግጣለን ብላችሁ ለፈተና ራሳችሁን አታጋልጡ። የፊትና ሰዎች ሲመጡ መሸሽን ከዚህ እንይዛለን። መጥፎ ተጣሪዎች ሲመጡ ጆሮአችንን ይዘን መደበቅን ከዚህ እንይዛለን። ምን ችግር አለው እኔ ልስማና የሚሉትን እያለን ጆሮአችንን ለመጣ ሁሉ ለሚናገር ሁሉ መጣጭ አናረገውም። የሙስሊም ልብ የሙእሚን ልብ እንደ ስፖንጅ አይደለም፣ እንደ መስታወት ነው። ኢብኑ ተይሚያ ረሂመሁላሁ ተዓላ እንዳለው ማለት ነው። ዝም ብሎ የሰጡትን ሁሉ እየጨመቀ እየጨመቀ የሚውጥ አይደለም። መስማት ከሌለብህ እኔ አልፈልግም፣ መስማት አልፈልግም ሹባትህን ብለህ ጥለህ ትወጣለህ። ወይ ደግሞ እንዳልሰማ ዞር በልልኝ አታውራ ትላለህ። የተፈላሰፈን ሁሉ ከሰማህ ሹብሃት መጥፎ ነው። ልብ በሉ፣ እኔ አውቀዋለሁ፣ ይበልጥ አበልጠዋለሁ፣ አስተምረዋለሁ እንጂ አያስተምረኝም ብለህ ማንንም አትሰማም። ኢማሙ ማሊክ እንኳን ይህን ሰውዬ አስወጡልኝ ብሏል። ጥያቄ ሊጠይቃቸው የመጣን ሰው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ያስተማሩንም ፊትናን መሸሽ እንጂ ከፊትና ሰዎች መራቅ እንጂ የፊትና ሰዎችን የሚሉትን ሁሉ እየሰሙ መዋጥ፣ የሚሉትን ሁሉ እየሰሙ ማጨቅና ከዛ በሹብሃት እድሜ ልክ አንድ ቀን ሰላም ሳያገኙ እድሜ ልክ በሹብሃት መኖርና አላህን መገናኘት ይሄ የሱና ሰዎች ባህሪ አይደለም። ይሄ ልናቅ ይገባል። ስለዚህ ከሰማችሁ ሽሹን ያሉት ያኔ ይመጣል ይሄ መሲሑ ደጃል ማለት ነው። ስለዚህ ሁለት መሲሖች አሉ። ወመሲሑ الهداية وهو عيسى بن مريم عليه الصلاة والسلام የአላህ ሰላምና እዝነት በሱ ላይ ይውረድና والمسيح الدجال መሲሑ ደጃል سمي بالمسيح መሲሕ ተብሎ የተጠራበት ምክንያት በመጀመሪያ ለምንድን ነው ካላችሁ لسرعة سيره في الأرض እንቅስቃሴው ምድር ላይ ፈጣን ስለሆነ ነው። ምድርን ከጫፍ እስከ ጫፍ በ40 ቀናት ያዳርሳቸዋል። ስለዚህ እንቅስቃሴው በጣም ፈጣን ስለሆነ ነው። ሰይር ማለት እንቅስቃሴ ጉዞ ማለት ነው። ምድር ላይ ያለው እንቅስቃሴ ፈጣን ከመሆኑ የተነሳ እንደ ማበስ እንደ ማካለል አንዴ ያዳረሳቸዋልና ሊአነሁ ምክንያቱም እሱ ማለት ነው ዩሀይኡ الله له من الأسباب አላህ ያመቻችለታል። ዩሀይኡሁ ዩሀይኡ ማለት ያዘጋ ፈሀይእ ለና ወሀይእ ለና ሀይአ ማለት አዘጋጀ ነው። አላህ ያዘጋጀለት ያመቻችለታል ማለት ነው። ያመቻችለታል له من الأسباب ሰበቦችን ما يمكنه የሚያስመችለት የሚያቀልለት የሆነን ሰበብ አላህ ያመችለታል ያደርግለታል። ልብ በሉ፣ ما يمكنه የሚመቸው የሚያስመችለት የሚቀልለት من شر ምንድን ما يمكنه من سرعة السير እንቅስቃሴ ለማድረግ የሚመቸው የሆነን ሁኔታ አላህ ያመቻችለታል። في الأرض መሬት ላይ እንቅስቃሴ ለማድረግ የሚመቸውን ሁኔታዎች አላህ ያመቻችለታል። ለዛ ነው ጠንቋዮች አንዳንዴ የሚሰሩት ስራ ከሀገር ሀገር መቀየራቸው፣ የሌለ ፍራፍሬ አጠገባቸው መገኘቱ፣ ወይም ደግሞ ነበሩ አይታዩም አልነበሩ መጡ ኬት እንደሆነ የሚባለው ጉዳይ ማለት ነው። አላህ Subhanahu Wa Ta'ala ለፈተና ሊሰጣቸው የሚችለው ምን ሊኖር ይችላል? ፈታኝ የሆነ ምልክት ሊኖር ይችላል። አትጠራጠሩ። ይሄ ጠንቋዮችና ሳሂሮች የሚሰሯቸው ስራዎች ይኖራሉ። እንኳን አይደለም እኛ ሙሳ አለይሂ ሰላም እንኳን ደንግጠዋል። ሳሂሮች የሰሩት ስራ አስደነገጣቸው። ምክንያቱም የያዙትን ብትርና ገመድ ሲለቁት እባብ ሆነ ማለት እባብ መሰላቸው፣ እባብ አልሆነም። አይናቸው ላይ እባብ የሚመስል ነገር አዩ። ስለዚህ አላህ አትፍራ አላቸው። ይሄም መሲህም ጌታ ነኝ ሲል ዝም ብሎ በቀላሉ ሰው የሚሸውድ እንዳይመስላችሁ። ዛሬም ላይ ያሉ ሰዎች ምናልባት ነብይ ነኝ ቢሉ ወይ ደግሞ የሆነ ነገር ነን ቢሉ እንዲሁ ዝም ብለው የሚያሳስትና ተኽይል የሆነ ሹብሃት ሊፈጥር የሚችል የሆነች ብልጭታ ነገር አላህ Subhanahu Wa Ta'ala እጃቸው ላይ ሊያደርግ ይችላል። በዚህ ከጂንም ጋር ሊተጋገዙ ይችላሉ። ይህንን ልብ ልንል ይገባል። ይሄ ማለት ሐቅ ነው ማለት አይደለም። ለምን ሐቅ የሚታወቅበት ሚዛን አለ። ሐቅ የሚታወቀው በዚህ አይደለም። እውነት የሚታወቀው በዚህ አይደለም። ተአምር በማሳየት አይደለም፣ ወይም ሲሕር በመስራት አይደለም። እውነት የሚለካው እውነት የሚለካበት የራሱ ሚዛን አለው። ስለዚህ እውነት የምንለካበት ሚዛን መዛባት የለበትም። ከተዛባ ይዛባብናል ነገሩ ራሱ ማለት ነው። ስለዚህ አላህ ሊያመቻችለት ይችላል መሬት ላይ። ለምን ዘልያለሁ من سرعة السير في الأرض አልዘለልኩም አይደል? እሺ፣ للأذى ለምንድን ነው ከተባለ አዛ ለማድረግ ነው ይሄን የሚያደርገው። አላህ Subhanahu Wa Ta'ala ይሄን ያመቻቸለት ምድር ላይ እንዲንቀሳቀስ ማለት ነው። አዛ ሊያደርግበት ነው ሰውየው፣ አዛ ያደርግበታል። وللشر ለፈተናም ለሸርም ነው ለመጥፎ ነገሩ ማለት ነው። والفتنة ለፈተናም ነው። አላህ Subhanahu Wa Ta'ala አዛ ሲያደርግ ይሄ ምንድነው? ይሄ ሰው አዛ ሲያደርግ መሲሁ ደጃል ሰዎች ይፈተናሉ። ሰዎች ይፈተናሉ። ሸር አለው። ስለዚህ ለዚህ ሸሩ ምድርን ያስሳታል። አላህ ይሄንን አመቻችቶለታል። وسمي بالدجال ደጃል ተብሎ የተሰራ ለዛ ነው። ለዚህ እንቅስቃሴው ነው መሲህ የተባለው ነው። ደጃል ደግሞ ተብሎ ተጠራ من الدجل ከደጀል ነው። وهو الكذب እሱም ውሸት ማለት ነው። ደጀል ማለት ውሸት ማለት ነው። ስለዚህ ደጃል ማለት ውሸታም ማለት ነው። لأن الدجال ምክንያቱም ደጃል ማለት እንደውም ከዛብ እንደሚባለው ነው። ካዚብና ከዛብ ይላል። በጣም ውሸታም ማለት ነው። ከዛብ هو እሱ ደጃል ማለት ነው። المبالغ في الدجل በውሸት በጣም ድካ የደረሰ ማለት ነው። وهو الكذب እሱ ውሸት ነው። ለምን? لأنه كذاب እሱ በጣም ውሸታም ነው። ከዛብ ማለት ደጃል ማለት ረዛቅ ማለት ገፋር ማለት እነዚህ ሙባለጋ አላቸው። በጣም ማለት ነው። በጣም ረዛቅ ማለት ነው። ረዛቅ ማለት በጣም ብዙ ሪዝቅ የሚሰጥ ማለት ነው። ደጃልም ብዙ የሚዋሽ ማለት ነው። حتى إنه يدعي እሱ እስከሚሟገት ድረስ أنه الله እኔ ጭራሽ ጌታ ነኝ ብሎ እንኳን እስከ አላህ ነኝ እስከሚል ድረስ ማለት ነው። እዚህ የደረሰ ደጀል አለው። እሺ ጫፍ ላይ እናደርሰዋለን ኢንሻአላህ። أنه هو الله እንደው ይህ ሰውየው እስከሚከራከር ራሱን እስከሚሞግት ድረስ እስከ ፕሮፓጋንዳውን እስከሚነዛ ድረስ እኔ አላህ ነኝ ብሎ እስከሚነዛ ድረስ ማለት ነው። ويفتتن الناس بسببه ሰዎች በሱ ሰበብ በጣም ይፈተናሉ። መሲሁ ደጃል ሳይመጣ እንኳን ሰው እየተፈተነ አይደል እንዴ? በጥቃቅን ነገር በዱንያ በጥቅም እንደው ይሄን ያህል ፈታኝ አወዛጋቢ ነገር ሆኖ ሳይሆን ዝም ብሎ ሻህዋኒ የሆኑ የዱንያ ጥቅሞች ወይም ደግሞ ስልጣን ወይ ደግሞ ትንሽ የገንዘብ ብዙ ሰዎችን ብዙ ነገር እያደረገ አይደል እንዴ? ይሄ የመጣ ጊዜማ ብዙ ሰው ነው የሚፈተነው፣ ጥርጥር የለውም። ሰው በሱ ይፈተናል ማለት ነው። ለዛ ነው ብዙ ሰዎች ይፈተናሉ። በተለይ አዕራቦች በዚህ ይፈተናሉ። بسببه በሰበቡ إلا من ثبته الله አላህ ያጸናው ሲቀር፣ አላህ በጽናት ጎዳና ላይ ያቆየው ሲቀር። ለዛ ነው አላህ ሁሌ اهدنا الصراط المستقيم የምንለው። ሙስተቂም ማለት ቀጥ ያለ ነው፣ ለዛውም ዘውታሪ እስከ መጨረሻው የሚያደርስ መንገድ ያ ረቢ ምራን ማንወላገድበት ማለት ነው። ومعه جنة ونار እሱ ጋር ጀነት አለች፣ እሳት አለ። ጀነትን ይዟል፣ እሳትን ይዟል። ጀነትን ይዣለሁ ይላል፣ እሳትን ይዣለሁ ይላል። ይሄንን ያሳያል ለተኽይል ማለት ነው። ويعمل خوارق ይሰራል ወጣ ያሉ ነገሮችን። خوارق ማለት ወጣ ያለ ያልተለመደ ነገር خوارق ይባላል። ወጣ ያለና ያልተለመደ ነገር ይሰራል። وهي እነዚህ ወጣ ያሉ ነገሮች ሲባል خوارق شيطانية ሸይጣናዊ የሆኑ ወጣ ያሉ ነገሮች ናቸው እንጂ ምን አይደሉም፣ ከራማ አይደሉም። ከራማ አይደሉም። ليست كرامات ከራማ አይደሉም። ከራማ ማለት አላህ ለወልዮቹ የሚሰጠው ለምርጥ ባሮቹ የሚሰጠው ያልተለመደ ነገር አለ። ለምሳሌ ኢብራሂም አለይሂ ሰላም እሳት ውስጥ ገብተው እሳቱ አላቃጠላቸውም አይደለ እንዴ? ይሄ ከራማ ነው። ይሄ የተለየ ከራማ ነው። የወልዮቹን የአላህ Subhanahu Wa Ta'ala ባሮች የሚያግዝበት ማለት ነው። ሁለቱ ልዩነት እንዳላቸው መቼም من أصول عقيدة أهل السنة والجماعة የሚለው ኪታብ ላይ ወይም ሪሳላ ላይ ታይቷል፣ ተቀርቷል። ከራማና አስማት እንደሚለያዩ፣ ከራማና ሲህር እንደሚለያዩ ግልጽ ነው አይደል? ከራማ ሰበቡ አላህን መታዘዝ አላህን መፍራት ነው። ሲህርና አስማት የሸይጣናዊ የሆኑ ደግሞ ኸዋሪቆች ሰበባቸው አመጽ ነው፣ ኩፍር ነው፣ እምቢተኝነት ነው። ከራማ ያላቸው ሰዎች ከራማቸውን የሚጠቀሙበት አላህን ለመታዘዝ የአላህን ዲን የበላይ ለማድረግ ነው። ሸይጣናዊ የሆነው ከራማ አስማትና ሲህር ደግሞ ያላቸው ሰዎች የሚጠቀሙበት ሰው ለመበዝበዝ፣ ተከታይ ለማፍራት፣ ከዛም አልፎ ተርፎ ለመጠቀም እና የበላይ ለመሆን ነው፣ ለማጥመምም ነው። ስለዚህ ልዩነታቸው ግልጽ ነው፣ የሚያሻማ አይደለም። ስለዚህ አላህን ወልዮች ልዩነት ሸይኹል እስላም ተይሚያ رحمه الله تعالى الفرقان بين أولياء الرحمن وأولياء الشيطان የሚለው ኪታቡ ላይ በደንብ አስቀምጦታል። የረህማን ወልዮችና የሸይጣን ወልዮች ልዩነት የሚል ማለት ነው። ስለዚህ ይሄ خوارق ሸይጣናዊ እንጂ ከራማ አይደለም፣ ከራማ አይደለም። وإنما هي خوارق شيطانية ሸይጣናዊ የሆነች خوارق ነች። ከዚህ ነው يجريها الله አላህ እንድትሆን ያደረጋት፣ እንድትከሰት፣ እንድትፈስ ያደረጋት على يده በሱ እጅ ውስጥ በሱ እጅ አማካኝነት እንድትከሰት ያደረጋት ፈተና የሆነች አስማት ነች ወይ ደግሞ ፈተና ነች ማለት ነው። ለምን? للفتنة ለፈተና وابتلاء العباد ባሮቹን ለመፈተን ማለት ነው። ያ ሀሩትና ማሩት የሚባሉት እንኳን መለኮች ሲህርን አስተምረዋል። ግን وما يعلمان من أحد አንድንም አካል አላስተማሩም حتى يقولا إنما نحن فتنة ሲያስተምሩ ምን እያሉ ያስተማሩት? እኛ ፈተና ነን፣ فلا تكفر እንዳትከፍር። አላህ ሲህርን ለምን ምድር ላይ እንዲኖር አደረገ? ለምን ወሰነ? ለምን ከተባለ ፊትና ለፈተና ነው። ኢብሊስን ያስገኘው ለምን? ለፈተና እኮ ነው። እንቅፋቶች ሁሉ ፈተና ናቸው። ደጃልም የሚመጣው ፈተናዎች እየበረቱ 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 ሲመጡ የመጨረሻ ሰዎችን የሚከብድ የሆነ ጽናት ያላቸው ሰዎች እንጂ የማይጸኑበት የሆነ ፈተና አላህ ያመጣል ደጃልን። አሁንም ጥቃቅን ደጃጅላዎች አሉ፣ ትንንሽ ፈታኝ የሆኑ ውሸታሞች ማለት ነው። ሰው በእነሱም የተሸወደ ነው ያለው፣ እየተታለለ ነው ያለው። ስለዚህ የዚህ ጉዳይ ምክንያቱ አላህ Subhanahu Wa Ta'ala ሊፈትን ነው ባሮቹን ነው። ሌሎችም ከመሲህ ደጃል ጋር ተያያዥ የሆኑ ጉዳዮች ይኖራሉ። በአላህ ፍቃድ በሚቀጥለው ቀን የምናየው ይሆናል። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه وسلم.